የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ በዚህ ሰዓት ከ3:30 እስከ 4 ሰዓት የሚተላለፍ የውይይት ፕሮግራም ነው። ካለፈው ሳምንት የቀጠለ ውይይታችን ዛሬ እንቀጥላለን። የእግዚአብሔር ቃል በሚል ፓስተር ቴዲ፣ ፓስተር አሌክስ እንዲሁም ፓስተር ያዕቆብ አብረን አለን። እንግዲህ በዚሁ ሰዓት ደግሞ live በፌስቡክ live ታገኙናላችሁ። ፌዝ ሚዲያ ኢትዮጵያ በሚል ብትገቡ ቀጥታ live ን ታገኛላችሁ። በተጨማሪም ደግሞ ዩቲዩብ ቻናል አለን። ፌዝ ሚዲያ ኢትዮጵያ የሚል ዩቲዩብ ቻናል አለን። እስከ ዛሬ ድረስ ስናደርጋቸው የነበሩን ውይይቶች እዛ ገብታችሁ መስማት መጠቀም ትችላላችሁ። ዛሬ ወደ ባለፈው ሳምንት ወደ ጀመርነው ርዕስ እንሄዳለን። የእግዚአብሔር ቃል በሚል ጀምረን ባለፈው ሳምንት ስለ ባህሪው እያየን ቆይተናል እና የእግዚአብሔር ቃል ምንነት ምንድን ነው? የእግዚአብሔር ቃል የእግዚአብሔር እስትንፋስ ነው፣ የእግዚአብሔር ፍቃድ ነው፣ የእግዚአብሔር mind ነው ወይም ፍላጎት ነው ብለን አይተናል እና መርህ ነው ብለን ከዛም በኋላ ባህሪያቶቹን ሕይወት የሚሰጥ እንደሆነ፣ አይን ከፋች እንደሆነ ስንመለከት፣ ከዛ ሬማና ሎጎስ ብለን በተለይ ሬማና ሎጎስ የተጻፈው ቃል ከሬማ እንደመጣ፣ ከዛ በኋላ አሁን ደግሞ መገለጥ የሚባል ነገር እንደሌለ ፓስተር አሌክስ ያስቀምጥልን ነበር እና illuminate ነው የሚለው፣ ምክንያቱም ከመጨረሻው መገለጥ በመጽሐፍት ላይ አርፏል እና ለዚህ ነው መጽሐፍ ሊሻር አይችልም የሚለው፣ already ተገልጦ በ recorded የሆነ ነገር ነው።
አይችልም።
እና እንደገና መጽሐፍ ቅዱስን ስንተረጉም መጠንቀቅ እንዳለብን፣ መንፈስ ነው ተርጓሚው እና ዝም ብለን ተጽፏል ብለን application ውስጥ የምንገባው እንዳልሆነ፣ መንፈስ የሚተርጉምን ምንተወውና ምናደርገው እንዳለ ስንወያይ ቆይተናል።
እውነት ነው። Yes.
ዛሬ የእግዚአብሔር ቃል ከሰው ጋር ያለው ግንኙነት ምንድን ነው የሚለውን እንዳስሳለን፣ በስፋት እናየዋለን እና አዲስ ኪዳን ውስጥም ብሉይ ኪዳን ውስጥም ያለውን አይተን በተለይ በአዲስ ኪዳን ላይ አርፈን ከሰው ጋር ያለው ግንኙነት ምንድን ነው የሚለውን እናያለን። ማቴዎስ ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ከዘዳግም አጣቅሶ የተናገረው ቃል ነው። ቁጥር 4 ጀምሮ ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲል መለሰለት ይላል። ታስታውሱ እንደሆነ ተራራ ላይ ማነው ምድረ በዳ 40 ቀንና 40 ሌሊት ሲፈተን ሰይጣን ሊፈትነው በመጣ ጊዜ የመለሰለት የመልስ ምት ነው እና ደስ የሚል ነው።
እውነት ነው።
ሰው የሚኖረው በእግዚአብሔር ቃል ነው። እንደውም በእግዚአብሔር ሰው በእንጀራ ብቻ አይኖርም። ሰው የሚባለው ራሱ፣ ሰው የሚባለው ፍጥረት ራሱ፣ ሰው የሚባለው የእግዚአብሔር ልጅ ብቻ አይደለም። ሰው የሚባለው ራሱ የተፈጠረው ዲዛይን የተደረገው በእግዚአብሔር ቃል እንዲኖር ነው ብሎ ይናገራል። የእግዚአብሔር ቃል ምን ያህል ቦታ እንዳለው እዚህ ጋር ይናገራል። እና እስቲ ፓስተር አሌክስ ምንድን ነው ያለው የሚታይህ የእግዚአብሔር ቃልና ሰው ያለው relationship ወይም ግንኙነት ወይም ዝምድና?
ባለፈው ስንነጋገር ጥሩ አድርገናል። ያው በ person ደረጃ ቃሉን ተገልጧል። At same time በ principle ደረጃም ደግሞ የእግዚአብሔር principle፣ እግዚአብሔርን የምናይበት፣ እግዚአብሔርን የምናውቅበት፣ እግዚአብሔር የፈጠረውን ፍጥረታቶች የምንረዳበት፣ እግዚአብሔር ለእኛ ያለውን ዓላማ የምናውቅበት መንገድም ነው፣ principle ነው ብለናል። እና መንገዱን በቃ እግዚአብሔር በቃሉ በኩል ሁሉን ነገር በቃሉ በኩል አስቀምጧል። ሁሉ ነገር ቃሉን ስናገኝ ሁሉን እናገኛለን። ቃሉን ስናገኝ እግዚአብሔር እናያለን። ቃሉን ስናገኝ እግዚአብሔር የፈጠራቸው የእግዚአብሔርን ዓላማ ሁሉ፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ እንረዳለን። ቃሉን ያላገኘ ሰው የእግዚአብሔርን ፈቃድ አያውቅም። የእግዚአብሔር ፈቃድና የእግዚአብሔር ቃል የተነጣጠለ አይደለም። የእግዚአብሔር ፈቃድ ማለት በቃሉ ውስጥ የተገለጠ ነው። በቃሉ reveal የሆነ ነው እና የእግዚአብሔር ፈቃድ የእግዚአብሔር ቃል ከሆነ እግዚአብሔር ፈቃዱን እንድናውቅ ፈቃዱን እንድናገኝ ይፈልጋል። ከፈቃዱ ጋር እንድንጋባ፣ ስንጸልይ እንደ ፈቃዱ እንድንጸልይ፣ ስንሰብክ እንደ ፈቃዱ እንድንሰብክ፣ ስንዘምር እንደሱ እንደ ቃሉ እንድንዘምር ይፈልጋል። እያንዳንዱን እንቅስቃሴዎቻችን፣ መንፈሳዊ እንቅስቃሴዎቻችን እንደ ቃሉ እንዲሆን ይፈልጋል። ሌላኛው ደግሞ ቃሉን ማግኘት ሕይወትን ማግኘት ነው፣ ወይም ዘላለም ሕይወትን መቀበልም ነው። በቃሉ በኩል ነው እና ቃሉን ሁልጊዜ ለእኛ እንጂ ዝም ብሎ አየር ላይ የሚቀመጥ አይደለም። ቃሉ ለእኛ ነው። ቃሉ ከኛ ጋር እንዲኖር፣ ከሰው ጋር እንዲኖር ነው። ሰው እንዲመራበት ነው እንጂ ዝም ብሎ የሆነ principle አድርጎት ቁጭ አድርጎ እንዲያስቀምጠው ሳይሆን ሰዎች ወስደውት እነሱ ጋር አስቀምጠውት፣ ይሄ ደስ ይለኛል። ይሄ ብዙ ቦታ ላይ በእናንተ የሚኖር በእናንተ የሚኖር ይላል። ቃል እኛ ውስጥ እንዲኖር እንጂ shelf ላይ እንዲቀመጥ አይደለም። አሁን የእግዚአብሔር ዓላማ የሆነ shelf ላይ እንድናስቀምጠው ሳይሆን በልባችን በእኛ ውስጥ እንዲኖር። ይሄ ብዙ ቦታ አሁን ዮሐንስ 5:38 ላይ እርሱም የላከውን አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም ይላል። ቃሉ በእኛ ዘንድ እንዲኖር abide in us። እና ሌላኛው በጣም ብዙ ቦታ የእግዚአብሔር ቃል በሙላት ይኑርባችሁ፣ እናንተ ጋር ይኑር ይላል ቆላስይስ ላይ ምዕራፍ 3 ቁጥር 16 ላይ፣ አንደኛው ዮሐንስ 2 ላይም ከ12 እስከ 14 በጣም ጥሩ አድርጎ ጎበዞች የሚልበታል። እና ልጆች ሆይ፣ ጎበዞች ሆይ፣ አባቶች ሆይ እያለ የሚዘረዝርበት ቦታ ላይ specially 14 ላይ ቁጥር 14 ላይ በጣም የሚናገራትን ወደዋል። አባቶች ከመጀመሪያ የነበረውን አውቃችኋልና ጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ፣ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር አለ። ቃሉ በእኛ ውስጥ እንዲኖር ነው የሚፈልገው። ቃሉ እኛ ውስጥ ካልኖረ፣ እዛ ጋር ጥግ ከሆነ፣ ውጭ ከሆነ፣ ከኛ ውጭ ከሆነ አይጠቅመንም። ከኛ ውጭ ሆኖ አሸናፊዎች አያደርገንም። ከኛ ውጭ አድርገነው የእሱን ሕይወት ተካፋይ ልንሆን አንችልም። ከኛ ውጭ አድርገን። ስለዚህ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ጽፍላችኋለሁ። ክፉንም ስላሸነፋችሁ፣ ክፉን ለካ ብርቱዎች ስለሆናችሁ፣ ብርቱዎች ስለሆናችሁ፣ ጎበዞች ያለና ብርቱዎች ስለሆናችሁ። አንድን ሰው ብርቱ የሚያስብለው የእግዚአብሔርን ቃል መያዙ ነው። የእግዚአብሔር ቃል እሱ ጋር አለ ማለት ሰውየው ብርቱ ነው። ያኔ ክፉን ሁሉ ማሸነፍ ይችላል። ክፉን ነው የሚለው the evil one demon ን ነው actually፣ ግን የትኛውንም evil things ሁሉ የሚያሸንፍበትን አቅም ኃይላችን ነው፣ አቅማችን ነው። የእግዚአብሔርን ቃል gather ያላደረገ ቃሉ በሙላት በእናንተ ውስጥ ይኑር። እንደኛ እኮ ኮንቴነር እንድንሆን ብቻ እኮ አይደለም፣ እንድንጠቀምበት እኮ ነው እንጂ እኮ የሆነ ኮንቴነር የቃሉ ኮንቴነር ሆነ እንድንዞር እኮ አይደለም። ዝም ብሎ እንትን እኮ አይደለም። ቃሉ በእናንተ ውስጥ ይኑር። Keep አድርጉት፣ ጠብቁት፣ በልባችሁ ውስጥ ጠብቁት፣ እናንተ ጋር ይኑር። የእግዚአብሔር ቃል ከሰዎች ጋር relate ሲሆን፣ ከቃሉ ጋር ያላቸው ቅዱሳን ሰዎችም የትኛውም ፍጥረት ከቃሉ ጋር ህብረት ቢያደርግ፣ ቃሉን ማወቅ ቢፈልግ፣ ለቃሉ ያለው appetite የሰፋ ቢሆን፣ ቃሉን ለማጥናት ቃሉን ለመስማት appetite ያለው ቢሆን፣ ሰው ሁሉ ከቃሉ ጋር ህብረት ቢያደርግ እውነተኛ እግዚአብሔርን የሚያገኝበት፣ እግዚአብሔርም እሱን የሚያገኝበት የምንገናኝበት መንገድም ነው። እና ይህ medium ማጥፋት የለበትም ሰው። የትኛውም ቃሉን ተትቶ የሚገለገል አገልግሎት፣ ቃሉ ተትቶ የሚደረግ የትኛውም የህይወት ስርዓት እንቅስቃሴ ቃሉን ሩቅ አናድርገው። አሁን apostle እንዳልከው ከሰዎች ጋር ያለው relation ስለሆነ ቃሉን ወደ እኛ እናምጣው፣ በልባችን ውስጥ እንጠብቀው፣ ከእኛ ጋር እንትን እናድርገው። በልባችን ውስጥ ቃል ካለ አንበድልም። እንዳልበድል አለ እኮ ዳዊት፣ እንዳልበድለ ቃልህን በልቤ ሰወርኳል። ስለዚህ ቃሉ የእግዚአብሔር ቃል በልቡ ያለ ሰው አይሸነፍም። በእግዚአብሔር ሕይወት ይመላለሳል፣ በደስተኝነት ሕይወት ይመላለሳል፣ በአሸናፊነት ሕይወት፣ ምንም ነገር ግራ ሳይገባው እንዲመላለስ የሚያደርገው ቃሉን የራሱ ሲያደርግ፣ ሰው ቃሉን ሲሸምት የራሱ ሲያደርግ የራሱ ሲያደርገው ነው። እና ቃሉን ውጭ አናድርገው፣ ከኛ ጋር እናድርገው ለማለት ነው።
በቃ የእግዚአብሔር ቃል ከሰው ጋር ያለውን ግንኙነት በሚገርም ሁኔታ የተገለበው ሰው ሰው ያደረገው የእግዚአብሔር ቃል ነው።
በጣም
የእግዚአብሔር ቃል ደግሞ የት መሆን አለበት አለን ፓስተር አሌክስ? በልብ ውስጥ። ስለዚህ ትክክለኛው ሰው ማለት እግዚአብሔር ሰው ብሎ የጠራው ሰው እንዲሆን ማለት ነው። ይሄ ከሰው ጋር ያገናኘዋል፣ እኛንና እግዚአብሔርን የሚያገናኘን። ፓስተር ያዕቆቤ የምትጨምረው ነገር ካለ?
ቃሉ ከሰዎች ወይም ከአማኞች ጋር ያለው ግንኙነት ዮሐንስ 6 ላይ እነዛ ፈሪሳውያን መጥተው ኢየሱስን ምን ስራ እንስራ ብለው ጠየቁት። እነሱ ጽድቅ በስራ ነው ብለው ስለሚያምኑ እና ኢየሱስ እግዚአብሔር በላከው በልጁ እንድታምኑ ነው። አሁን ከዚህ ውጭ ሌላ ስራ ምንም የለም። ከዛ ከሰማይ የወረደ ለዓለም ሕይወትን የሚሰጥ የሕይወት እንጀራ እኔ ነኝ አለ። ይህንን የሕይወት እንጀራ ደግሞ እንደገና ወርዶ ቃሌ ነው አለ። ስለዚህ የእግዚአብሔር ቃል ለሰዎች የሕይወት እንጀራ ነው ማለት ነው። ሰው body ውን ለማኖር body ውን ለማበርታት ምግብን ወይም እንጀራን እንደሚመገብ፣ ያው የኛ ባህል እንጀራ ይለዋል፣ እንግሊዝኛው bread ነው የሚለው፣ እንደየባህሉ ኮሪያ ብንሄድ ሩዝ ነው የሚለው፣ እንደየባህሉ ተተርጉሞ ነው የተነገረው። እና እንጀራ ሲባል ይገባናል። በየዕለቱ ብዙ ሰው አሁን የፈለገ ቀኑን ሙሉ የተለያየ ነገር ብበላም እንጀራ ሳልቀምስ መተኛት አይሆንልኝም ይላል። እንጀራ ላይ አበሻ serious ስለሆነ በእንጀራ አምጥቶታል።
በእንጀራ መጣ።
እና የህይወት እንጀራ ነው።
አዎ፣ በእንጀራ መጣ።
ሰው በህይወት መኖር የሚችለው ከክርስቶስ አፍ የወጣውን ትምህርት ሰምቶ ነው ይላል። ሌላው አንድ ብጨምር የእግዚአብሔር ቃል የሰዎች የህይወታቸው መሰረት ነው ይላል። እንዲያውም ሉቃስ 6:48 ብዙ ሰዎች ገንዘብን የህይወት መሰረት አድርገው ያያሉ። የሰው ህይወቱ በገንዘቡ ብዛት አይደለም ብሏል ኢየሱስ።
Wow።
ብዙ ገንዘብ ያለው ብዙ ህይወት አለው ማለት አይደለም።
ብዙ ህይወት ያለው ሰው ብዙ የክርስቶስን ትምህርት የሚሰማ ነው። 48 ላይ ይላል፣ ቤትን ሊሰራ ይላል፣ ወደ እኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ አለ። ቤትን ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተ፣ አለት የሚለውን ትምህርቱን ወይም የክርስቶስን ቃል ነው። ሰውን ይመስላል። ጎርፍን በመጣ ጊዜ ወንዙ ያን ቤት ገፋው፣ በአለትም ላይ ስለተመሰረተ ሊያናውጠው አልቻለም ይላል። ስለዚህ የሰዎች የህይወታቸው ጠንካራ መሰረት የእግዚአብሔር ቃል ላይ ነው። በዚህ መጽሐፍ ላይ የምንረዳው በእግዚአብሔር ቃል ላይ የተመሰረተ ነገር ምንም አይነት ነገር ቢመጣ እንደማይገፋው እንደማይጥለው ነው የሚናገረው። ለምሳሌ መለኮታዊ ጤንነትን ብናነሳ የግድ ጨውና ዘይት ጋር መሯሯጥ የለብንም። መጽሐፍ ቅዱስ ቃሉ ራሱ ፈውስን ተሸክሟል ይላል። በቃሉ ውስጥ healing አለ፣ ፈውስ አለ። በቃሉ ውስጥ ጤንነት አለ። ስለዚህ አንድ አማኝ ጤንነት በሚያስፈልገው ሰዓት in case የሆነ ነገር ቢያገኘው በቀጥታ በቃሉ በኩል ፈውስን መቀበልና ማግኘት ይችላል። ስለዚህ ለአማኞች የጤንነታቸው ጠንካራ መሰረት አድርጎ እግዚአብሔር የሰጣቸው ቃሉን ነው። ብልጽግናም ላይ ብንመጣ እንደው በላብ፣ እንደው በወዝ በልፋት 11 ሰዓት ተነስቶ አትክልት ተራ ከመሮጥ አይጀምርም። ለእኛ ለክርስቲያኖች ቆሮንቶስ ላይ የእግዚአብሔርን ቸር ስጦታ አውቃቸዋል ይላል። የእኛ prosperity ከዚህ word ነው የሚነሳው።
ትክክል።
ሀብታም ሲሆን ሳለ በእርሱ ድህነት ባለጠጎች እንድትሆኑ እርሱ ስለ እናንተ ድሃ ሆነ ይላል። ስለዚህ ብልጽግናንም በሚመለከት የእኛ prosper የምናደርግበት ወይ ከዚህ አይደለም፣ መሰረቱ ቅድም ካነሳሁት ነገሮች የሚነሳ ሳይሆን ከእግዚአብሔር ቃል ነው የሚነሳው። ስለዚህ የእግዚአብሔር ቃል የማንኛውም ነገር ጠንካራ መሰረታችን ነው። የእግዚአብሔር ቃል ላይ አምጥተን የመሰረትነውን ነገር ማንም ሊንደው አይችልም፣ ማንም ሊነቀንቀው ሊጥለው አይችልም። ከእግዚአብሔር ቃል ውጭ የተመሰረቱ ነገሮች ግን ለ demon የተጋለጡ ናቸው፣ protection የላቸውም። ስለዚህ ቃሉ የሁሉ ነገራችን የህይወታችን መሰረት ነው ለማለት ነው።
Wonderful, wonderful። ፓስተር ቴዲ ጨምርበት።
ከሰው አንጻር የሚለውን አሁን ፓስተር ያዕቆብም ፓስተር አሌክስም ጥሩ መንፈስን አስቀምጠውታል። ምንድነው እኔ እዚህ ጋር ብጨምር ደስ የሚለኝ የሰው part ና የእግዚአብሔር part የሚባል ነገር አለ። ሁልጊዜ የእግዚአብሔር ድርሻ አለ። እግዚአብሔር ቃሉን ይልካል። ልዑል ቃሉን ሰጠ ይላል፣ ቃሉን ላከ ይላል። እግዚአብሔር ቃል ሰጪ አምላክ ነው። በሰው ዘንድ ደግሞ ስታዩ ደግሞ ተቀባይ ነው። ሰው ቃል ተቀባይ ነው። ምክንያቱም የህይወቱን ለውጥ ያለው እዛ ውስጥ ነው ማለት ነው። ስለዚህ ኑሮ የምንለው ነገር እንኳን መኖር የሚቻለው በቃሉ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ይላል ዘዳግም ላይ፣ በእያንዳንዱ ነገር ነው እንጂ ነው የሚለው እና ከእግዚአብሔር አፍ የሚወጣ ቃል ሰውን በህይወት ያኖረዋል። ስለዚህ ምን እንድንለይ ያስፈልጋል? የእግዚአብሔር part ና የእኛን part መለየት ያስፈልጋል። የእግዚአብሔር part የሰጪነት part ነው። የእኛ part የተቀባይነት part ነው። ስለዚህ በውስጣችን የምናኖራቸው የእግዚአብሔር ቃሎች ሁልጊዜ ለውጥን ያመጣሉ። አማኞችም እንደው እንዲለዩት አንድ ከምንወደው ከተለመደ ጥቅስ አለ። የማርቆስ ላይ የዘሩን ምሳሌ ጌታ ኢየሱስ ማርቆስ ምዕራፍ 4 ላይ ዘሪ ዘርን ሊዘራ ወጣ ብሎ ይተርካል። አንዱ በድንጋይ፣ አንዱ በጭንጫ፣ አንዱ በእሾክ፣ አንዱ ደግሞ በመልካም መሬት ላይ ወደቀ አለ እና ሲነግራቸው እስቲ የዘሩ ምሳሌ ንገረን ጌታ ሆይ ፍታልን ሲሉት መጀመሪያ የፈታው ሲጀምር ዘሩም የእግዚአብሔር ቃል ነው ይላል። በሌላ አባባል የእግዚአብሔር ቃል seed ነው ማለት ነው። ራሱ seed ነው እና በሰው ልብ ላይ ይዘራል። አሁን አራት መንገድ የሚለው፣ በመንገድ ዳር ወደቀ የሚለው፣ በጭንጫም በእሾክም መልካም መሬትም የልብ አይነቶች ናቸው። የመሬት አይነት ለዘር ለምናየው ዘር እንደሆነ ሁሉ ለእግዚአብሔር ቃል ደግሞ የልብ አይነት አለ። ምን አይነት ልብ ነው መሆን ያለብን ይላል። መልካም መልካም መሬት መሆን አለብን። አንዱ 30፣ 60፣ 100 የሚያፈራው መልካም መሬት ሲሆን ነው። ያ መልካም ልብ ወይም መልካም መሬት የምንለው መልካም ልብ ፍሬን ይሰጣል። ጠላት እንኳን ዳቢሎስ እዚህ ላይ ሲናገር ወፉ ይለውና መጥቶ ከልባቸው ይወስዳል ነው አይደል የሚለው? መጥቶ ከልባቸው ይወስዳል። እንደውም ባነበው ደስ የሚል ቁጥር 15 ላይ ቃል በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜ ሰይጣን ይልና ወዲያው immediately መጥቶ በልባቸው የተዘራውን ቃል ይወስዳል ይላል። ለምንድን ነው ወዲያው የሚወስደው? በውስጣቸው ከተተከለና ስር ከሰደደ በጣም ብዙ ፍሬን ያፈራሉ፣ ህይወት ይቀየራል ማለት ነው። ያ ነው ትልቁ ነገር። ከዛ የሾኩም እንደምናውቀው የዚህ ዓለም ሀሳብና የባለጠግነት ምኞት መጥቶ ቃሉን እንደሚያንቅ፣ ጭንጫ የሚለው ደግሞ በቃሉ ምክንያት መከራ ስደት በሆነ ጊዜ እንዴት እንደ offended እንደሚሆኑ እንደሚሰናከሉ ያሳያል። ትክክለኛ መንፈሱ ምንድን ነው? እግዚአብሔር ቃሉን የሚሰጥ ከሆነ፣ እግዚአብሔር ቃሉን ለእኛ ጽፎልን ከሆነ፣ ተናግሮን ከሆነ በእኛ በሰው ድርሻ በሰው part ውስጥ ምን ሚና መጫወት አለብን? በልባችን መተከልና ስር መስደድ አለበት።
Yes.
ስር ሲሰድ ፍሬን ማፍራት ይችላል። ለዚህ ነው ጠላትም ወዲያው ይወስደዋል የሚለው፣ ስር ከሰደደ በጣም ተጽዕኖ ፈጣሪ ስለምንሆን ነው። ስለዚህ በሰው ሰዎች ምን ማድረግ አለባቸው? ሰው ቅድም እንዳልከው Apostle ሰውን ሰው ያደረገው የእግዚአብሔር ቃል ነው እንዳልከው ሰው ሰው ሆኖ የሚገለጠው እንደ ማንነቱ እንደተፈጠረለት ዓላማ መገለጥ የሚችለው በእግዚአብሔር ቃል መርህ ነው።
Praise God.
ስለዚህ ቃሉ በልባችን ውስጥ መጠበቅ ያስፈልጋል። በልብ ውስጥ ጠብቀው ለሚያገኟት ሕይወት ለስጋቸው ሁሉ ፈውስ ነው። በልብ ውስጥ ጠብቀው ነው የሚለው፣ አስቀምጠው ሳይሆን ጠብቀው። መጠበቅ ከማስቀመጥ ይለያል እና ጠብቀ ነው ፍሬ እንዲያፈራ ማድረግ የሰው ኃላፊነት ነው ለማለት ነው። የሰው part ነው።
ይገርማል። የሰው part ነው። የሰው part አለ ማለት ነው። ሰው ከእግዚአብሔር ቃል ጋር ቁርኝት አለው ብለን ተናግረን ራሱ በአዲስ ኪዳን ዳግመኛ የተወለዳችሁት ይላል
ከሚጠፋ አይደለም።
የሚጠፋ ዘር አይደለም ለዘላለም በሚኖር በእግዚአብሔር ቃል አይደለ የሚለው።
በሕያው
እንደውም ምንድን ነው የሚለው? ዳግመኛ የተወለዳችሁ ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካይነት ከማይጠፋ ዘር ነው።
ሚኖር ዘር ነው እንጂ።
እና ቅድም ስለ ዘር ስታነሳ ነው ይሄ ቃልና ዘር ታውቃላችሁ ከፍተኛ potential አለው። አሁን ከፍተኛ potential አለው። ውስጡ ብዙ potential አለ። ያ potential ኡ germinate እንዲያደርግ እንዲወጣ መቀበል ብቻ አይደለም፣ ስር መስደድ አለበት። እግዚአብሔር ራሱ ብሉይ ኪዳን ሰውን እኮ ከጠራው በኋላ እንኳን በብሉይ ኪዳን እንኳን ቃሌን ብትሰሙ ትእዛዜን ብትጠብቁ እነዚህ ነገሮች ይሆኑላችኋል ይላቸዋል። ምለውን ብትሰሙ ማለት germinate ያድርገ የምነግራችሁ ቃል እዛ ወረቀቱ ላይ እንዲቀመጥ ታብሌቱ ላይ እንዲቀመጥ አይደለም።
አይደለም።
ሙሴ ጧት ጧት እንዲያነብላችሁ አይደለም፣ እንድትታዘዙት ነው። Okay። አሁን ችግሩ ምንድን ነው? ሰው መታዘዝ አይችልም። ምክንያቱም ሰው ሙት ነው። በኃጢአት ምክንያት ሞቷል። ለመታዘዝ ይቸገራል። የምወደውን አላደርግም፣ የማልወደውን ሳረግ ራሴን አገኛለሁ ይላል እና ሁልጊዜ against the word ቃሉን ግን በአዲስ ኪዳን ግን እግዚአብሔር ከሰው ጋር ሰውን ሕያው የሚያደርገው restore የሚያደርገው የእግዚአብሔር ቃል ስለሆነ ለእግዚአብሔር ቃል ስለተፈጠረ ሰውን restore አደረገ። ሰው ዳግም ተወለደ። ያውን ከማይጠፋ ዘር ተወለደ። አሁን ሰው የመታዘዝ ማንነት develop አድርጓል። እና ቃሉን ያዕቆብ ሲናገር ምን አለ? ቃሌን የምትሰሙና ሰምታችሁ የምታድርጉ እንጂ ሰምታችሁ የምትረሱ እንዳትሆኑ ይላል።
የምታደርጉ ሰሚዎች
ምክንያቱም የፍጹሙን ሕግ ተመልክቶ የሚጸናበትና ስራ የሚሰራበት በስራው የተባረከ ይሆናል።
Yes.
በሌላ አነጋገር እግዚአብሔር የባረከን በረከት germinate የሚያደርገው ቃሉን ስንኖረው ነው፣ ስንታዘዘ ነው፣ ስር ሲሰድ ነው። እና እስቲ ፓስተር አሌክስ የምትጨምርብህ ነገር
በጣም ወድጄዋለሁ። የግድ ቃሉ እኛ ውስጥ ስር መስደድ አለበት። ይሄ ማለት ስር መስደድ የሚሆነው የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ። አሁን በእምነት ስናዋሃደው ነው የኛ ስናደርገው ማለት ነው። ስር መስደድ ማለት ይሄ ነው። ያንተ ስታደርገው ያንተ ማድረግን በምን ይታወቃል? የመጀመሪያ ካመንክ ትናገረዋል። በቃ አመንኩ፣ ስለዚህም ተናገርኩ። ስለዚህ ሰው መጀመሪያ እምነት የሚመጣው ከመስማት ነው። የሰማውን ያምነዋል። በቃ ካመነ በኋላ ይናገር እና ያመንክበት ስር መስደድን የሚታወቀው መልሰህ ያን ቃል ትናገረዋለህ፣ ለሌሎች share ታደርጋለህ፣ ታካፍላለህ። በዛም የቃሉ አቅም ደግሞ በህይወት ደግሞ አንተም ትኖርበታለህ። እና ይሄ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ሰምተዋል እኮ፣ እኩል እኮ የሰማነው እኮ ነው ያለው። ለእነሱ እንደተሰበከ ለእኛም የምስራቹ ተሰብኳል እኮ ነው ያለው። እኩል እኮ ነው የሰማነው አለ። ግን እኛ ተጠቀምንበት፣ እነሱ ግን አልተጠቀሙበትም። ምንድን ነው አለ? ቅድም part ያለው ፓስተር ቴዲ ማለት ነው። የሰው part ነው። በእምነት መቀበል፣ በእምነት ማዋሃድ፣ ቃሉን የራስ ማድረግ፣ ቃሉን መግዛት፣ የኛ ማድረግ፣ ማውጣት፣ መልሰን meditate ማድረግ፣ ቃሉን ስናሰላስለው መልሰን ስንናገረው ምን ስንል አሁን ሁልጊዜ እንዲህ እንዲህ ሲሆን ያኔ ቃሉ በእኛ ላይ አካል ይይዛል። የቃሉን ፍሬ እንበላለን። የቃሉን fruit መብላት እንጀምራለን። እና በጣም ብዙ ሰዎች ምንም ለቃሉ ቦታ አይሰጡም። ቃል ነው ያመለጠኝ እንጂ ይላል አለ አንድ ወዳጄ ብሏል። ቃል ነው ያመለጠኝ እንጂ ፕሮግራም ላይ ደርሻለሁ ይላል አለ። ቃል ካመለጠ ሰማይና ምድር አልፏል አለ። እና ሰማይና ምድር ቢያልፍ ይቀላል ነው ያለው አለ። እና ሰው ለቃል ያለው value እንዴት ነው የሚሰማው? እንዴት ነው የሚቀበለው? በልብ ውስጥ እንዴት ነው የሚያዋህደው? አቀባበሉ እንዴት ነው? ቅድም እኮ ፓስተር ቴዲ አራቱን መሬቶች ሲናገር የመሬት ችግር እንጂ የዘር ችግር እኮ አይደለም። ዘሩ እኮ አራት አይነት አይደለም። ዘሩ እኮ አንድ አይነት ነው። አንድ አይነት ዘር ነው። ዘሩ የዘራው አንድ አይነት ዘር ነው። የወደቀው ግን አራት ልብ ላይ ነው አለ። አንደኛው መንገዳማ ልብ ነው አለ። አንደኛው ጭንጫማ ልብ ነው አለ። አንደኛው ሸዋማ ልብ ነው አለ። አንደኛው ግን መልካም እርሻ ነው አለ።
Good ground ነው አለ። ቃል ለመስማት ያለው appetite፣ ቃልን ለማዋሃድ፣ ቃልን ለማደባለቅ፣ 30፣ 60፣ 100 እጥፍ እንዲያፈራ ለማድረግ appetite ኡ የሰፋ ነው። መልካም እርሻ ነው። ቃሉን የሚቀበል ነው። እኔ አንዳንዴ ራሱ ቃሉ አንድ ያዕቆብ 1:21 ላይ ያለው ቃል ሁሌ ይገርመኛል። በእናንተ የተተከለውን ቃል በየዋህነት ተቀበሉት ይላል። በውስጣችሁ የተተከለውን ቃል ብሎ በጣም እኮ የሚገርም ነው። በውስጣችሁ የተተከለውን ቃል አለ በየዋህነት አንዳንድ ሰዎች አለ ቃሉ ግን አልተቀበሉትም። አለ እኮ በመገረፍ ቁስል ብለህ ሳትጨርስ ተፈውሳችኋል ይለዋል እኮ፣ አለ ግን አልተቀበሉትም። መቀበል ማለት ማዋሃድ ነው። ይጨርሱልሃል እኮ፣ አለ እኮ ቃሉ ሳይኖር አዲስ ነገር ቢሆን እስክትጨርስ ይጠብቋል። ስታወራው ግን ካወሩት አለ እኮ ግን አልተቀበሉትም። መቀበል ማለት ማዋሃድ ከራስ ጋር መቀበል ማለት ቃሉን ፍሬ እስክንበላ ከሱ ላይ አለመውረድ፣ ቃሉን ውስጣችን ስር መስደድ፣ በእምነት መቀበል። በእምነት ቃል የሚፈልገው እምነት ነው። የእግዚአብሔር ቃል በእምነት act ካላደረግነው ኢየሱስም ያን ዮሐንስ ላይ ያለው ዮሐንስ 4:50 ላይ ሰውየውም ኢየሱስ የነገረውን ቃል አምኖ ሄዳል። እኔ የሰውየውም እኔ ሁሌ እሱን ክፍል ሳነበው በጣም ደስ ይለኛል። እንደውም ዝቅ ብለን ስናነበው እዛ ቦታ ላይ ሄደና ከአንድ ቀን በኋላ ነው አገሩ የደረሰው። ልጁ ታሞ ነው የመጣው። ልክ ሲደርስ ብላቴና በሕይወት አለ ምናምን ደህና ነው ምናምን ሲሉት እሱን አይደለም አለ፣ speed ኡን ራሱ ልወቀው አለ። እኔ የ word ኡን speed ራሱ ማወቅ check ለማድረግ የፈለገው እሱን ነው። እና ስንት ሰዓት ላይ ጤና ሆነ ሰላም ሆነ አለ። ስንት ሰዓት ላይ ተሻለው አለ። ትላንት 7 ሰዓት ሲሉት ኢየሱስ ብላቴና በሕይወት አለ ኢየሱስ በተናገረበት ሰዓት እንደሆነ አወቀ። እና ቃል መጣ ማለት አማኝ ካለ ወዲያው ሰራ ማለት ነው። ስር ሰደደ ማለት ነው። ለምንፈልገው ነገር ተጠቃሚ እንሆናለን ማለት ነው። እና treasure ኣችን ነው፣ ገንዘባችን ነው፣ ሀብታችን ነው። የእግዚአብሔርን ቃል መያዝ ማለት ለምንም ነገር ጤንነታችን ነው። ቃሉን አሁን ቅድም ፓስተር ቴዲ ሲናገረው ነበር። ምሳሌ 4 ከ20 እስከ 23 ልጄ ወደ ቃሌ ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት፣ keep አድርግ። ከዛስ ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ። ቃል ፈውስ ነው። ቃል ከያዘ ሰው medicine ይዟል። ስለዚህ ቃልን የያዘ ሰው ለሚፈልገው ነገር ሁሉ currency ው ነው፣ ገንዘቡ ነው። የእግዚአብሔር ቃል አቅሙ ነው፣ ኃይሉ ነው፣ ብርታቱ ነው፣ ማሸነፊያው መሳሪያው ነው። ቃሉ ውስጣችን ሊበዛ ይገባል። ቃሉም በኃይል ያድግና ያሸንፍ ነበር ይላል። ያድግና ያሸንፍ ነበር የሐዋርያ 19 ላይ እና ሲበዛ ውስጣችን revelation ኑ በጣም ሲገባን illuminate ሲሆንልን ሲበራልን ያኔ ማሸነፊያ መሳሪያችን ነው። እና ቃል ከሰዎች ጋር የግድ የግድ relate መሆን አለበት፣ መገናኘት አለበት።
አንዳንድ ጊዜ እንዲህ ሲባል እሰማለሁ። እገሌ የቃል ሰው ነው፣ እሱ ደግሞ እሱ የጸጋ ሰው ነው፣ የመንፈስ ሰው ነው ይባላል። ይነጣጥሉታል። እንደው የእግዚአብሔር ቃል ሳይኖር የጸጋ ሰው ወይም ደግሞ የመንፈስ ሰው መሆን ይቻላል ወይ? እንዴት ነው ይሄ ነገር? እንደው ያዕቆቤ በተለይ ደግሞ አሁን ከዚህ ጋር አያይዘህ እንድትናገር የምፈልገው የእግዚአብሔር ቃል ስንል ባለፈው ስላነሳኸው ነው የክርስቶስ ቃል ብለነዋል። እና የክርስቶስ ቃል ስንል ለምንድን ነው የእግዚአብሔር ቃል ስንል የክርስቶስ ቃል የምንለው የሚለውንም በዛው ነካክተህ ብትሄድ።
ጥሩ ሀሳብ ነው። ማንኛውንም መንፈሳዊውን በረከት ከቃል ለይተን ማየት አንችልም። ለምሳሌ ቃል person ነው ብለናል። አሁን ቃል person ነው ብለን ክርስቶስ ነው ያልነው። የቆላስይስ መልእክት ላይ ክርስቶስ ማን ነው ወደሚለው ሀሳብ ብንመጣ በጣም ደስ የሚል ነገር ያስቀምጣል። እርሱም የማይታይ አምላክ ምሳሌ ነው ይላል። የሚታዩት አሁን ኢየሱስ በሚለው ቦታ ቃል የሚለውን አስገብተን ማየት እንችላለን። እርሱም የማይታይ አምላክ ምሳሌ ነው ይላል። የሚታዩትና የማይታዩትም ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይም በምድር ያሉት ሁሉ በእርሱ ተፈጥሯል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉ በእርሱ ተጋጥመዋል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር እያለ እግዚአብሔር ሙላቱ ሁሉ በእርሱ በክርስቶስ እንዳስቀመጠ ይናገራል። ስለዚህ ቃል በራሱ የእግዚአብሔር ሙላት ነው። ኢየሱስም ሲያስተምር ምን ብሏል? ቃሌ አለ መንፈስ ነው ሕይወት ነው ብሏል። ማንኛውም የኃይል አገልግሎት ቢሆን እነዚህ የጸጋ ስጦታዎች ቢሆን ያለ ቃሉ ጉልበት የላቸውም፣ ያለ ቃሉ አቅም የላቸውም። ምክንያቱም ለመፈወስ ቢሆን አንድን ነገር ለማድረግ ቅድም ፓስተር አሌክስ ሲናገር ነበር። ጤንነት ያለው ፈውስ ያለው ማንኛውም gift operate የሚሆነው በቃሉ በኩል ነው። ስለዚህ የእግዚአብሔር ቃል ሙሉ ነው። ወደ መጨረሻ ማነሳው point ኢየሱስ በዮሐንስ ወንጌል ላይ የተናገረው ነገር አለ። በእኔ ብትኖሩ ይላል፣ በቃሌ ብትኖሩ ይላል።
በቃሉ መኖር ማለት በክርስቶስ መኖር ማለት ነው። በክርስቶስ መኖር ማለት በቃሉ መኖር ማለት ነው። ስለዚህ ከቃሉ የተነጠለ ምንም ነገር የለም። ሁሉ ነገር ያለው በራሱ በቃሉ ውስጥ ነው ለማለት ነው።
ስለዚህ ፓስተር ቴዲ እዚህ ላይ ጨምር።
በጣም ግልጽ ነው apostle። ይሄ ነገር ያዕቆብም ቁጭ አድርጎታል። ምንድን ነው መሆን ያለበት? የቃል ሰው፣ የጸጋ ሰው፣ የመንፈስ ሰው እንዲህ አይከፈልም። የቃል ሰው ራሱ የመንፈስ ሰውም ነው፣ የጸጋም ሰውም ነው። ለምን? ቃሉ ያለው ሁሉ ነገር አለው። ቃሉ ያለው በሱ ላይ ሁሉ ነገር አለ። አሁን ጌታ እኮ እኔ የምናገረው ሕይወትም መንፈስም ነው ነው ያለው እኮ። ስለዚህ ሕይወት አለው፣ መንፈስ አለው። ቃል ባዶ አይደለም።
Yes, praise God.
ቃል በባህሪው መንፈስ፣ ቃል ከገለጥክ ጸጋ ይገለጣል። ቃል ሲገለጥ መንፈስ ይገለጣል። እንደውም ከቃል ውጪ ነው ጸጋ የማይሰራው። እንደውም ከቃል ውጪ ነው የመንፈስ ሰው የሚባል የለም። ከቃል ውጪ የመንፈስ ሰው አይባልም። የመንፈስ ሰው ማለት ራሱ የቃል ሰው ነው። ስለዚህ ይሄ ምንድን ነው? አንዳንድ ጊዜ ሰዎች ከቃሉ እውነት ራሳቸውን አርቀው በተለያየ ልምምዶች ላይ ሰዎች እንዲመሰረቱ የሚያደርግ ነው እንጂ ground ያሳጡታል እንጂ መጽሐፍ ቅዱስ ግን ጳውሎስ ምን አለ ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 2 ላይ ምዕራፍ 2 ቁጥር 4 እና 5 እምነታችሁ ይላል በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም አለ።
አንብብ።
የኔ ቃልና ስብከት መንፈስና ኃይል አለው አለ። መንፈስና ኃይል ስለሚለቀቅ እናንተ ደግሞ እምነታችሁ ራሱ በሰው ጥበብ ላይ አይሆንም፣ በእግዚአብሔር ኃይል ላይ ነው የሚሆነው አለ። ስለዚህ የእግዚአብሔር ቃል ሲሰበክ በሰዎች ላይ እምነት ይዘራል፣ ሕይወት ይዘራል፣ መንፈስ ይለቀቃል፣ ጸጋ ይለቀቃል እንጂ የቃል ለብቻ መንፈስ ለብቻ የሚባል ነገር የለም።
የለም።
በጣም የሚገርመኝ ቃል አንድ መቶ አለቃ ነበር ወደ ጌታ የመጣና ልጁ እንዲፈውስለት አይደል እና እባክህ ምናምን ብሎት ነበር፣ ታሟል ብሎ። ግን ከዛ ምን አለው ጌታ? ሄዶ ሊፈውስለት ነበር። ከዛ ሰውየው በራለት፣ አንድ እውነት ላይ ገባው። እምነት እየጨመረ መሄድ ነገር ነው። በፊት ጌታ ቢመጣ ያድነዋል ነው። አሁን ግን ዴ አለ አንተ እኮ ባለስልጣን ነህ ብሎ ጀመረ። እኔ ባለስልጣን ነኝ፣ መቶ አለቃ ነኝ። አንዱና ብለው ይሄዳል፣ ሌላው ሂድ ብለው ይሄዳል፣ አንዱና ብለው ይመጣል አለና አንተ አለው ቃል ብቻ ተናገር።
ሂድ ብለው
እና አንዳንዴ የሚገርመኝ ይሄ ሰውዬ ቃል ብቻ ነው ሲባል ይገርማል። ቃል ብቻ መሆን እኮ ነው የሚያስፈልገው። እንደውም ሌላ ነገር መሆን ነው መጥፎ። ሰው ቃል ብቻ ካልሆነ ችግር ይፈጥራል፣ የተለያዩ ነገሮች ስለሚያመጣ።
Yes.
ቃል ብቻ ግን ከሆነ በቃል ውስጥ ራሱ ፈውስ ይለቀቃል፣ መንፈስ ይለቀቃል፣ በረከት ይለቀቃል። ሁሉ ነገር በቃል ውስጥ ነው ያለው። ስለዚህ ቃሉና መንፈሱ አይነጣጠሉም።
በጣም ይገርማል። እንግዲህ አንድ መሰረት ነው ያለው። ሰው በታምራት ህይወቱ ሊመሰረት አይችልም። በስጦታ ሊመሰረት አይችልም። በመንፈስ ራሱ አይመሰረትም። መሰረታችን አንድ ነው። ሌላ መሰረት አንዳን መሰረት ይላል። እሱም አንድ ነው። መሰረቱም ክርስቶስ ነው። እሱ ማለት የእግዚአብሔር ቃል ነው። ከተጻፈው አትለፍ ይላል እኮ።
ይላል።
አንድ ስጦታን የሚያምን ሰው የተጻፈውን ካላወቀ በምን ይፈትነው? ማለፉን አለማለፉን በምን ያውቃል?
በምን ያውቃል?
እውነት ነው። ስለዚህ የህይወት መሰረት የአገልግሎታችንን መሰረት መሆን ያለበት የእግዚአብሔር ቃል ነው። ተከታታዮቻችን እንግዲህ ከሰው ጋር ያለውን ግንኙነት በተመለከተ ዛሬ በስፋት አይተናል። እንግዲህ ያው ጊዜ እያጠረን ነው። በሚቀጥለው ግን ከዚሁ ጀምረን እንቀጥላለን። ጥያቄ ማስተያየት ካላችሁ ከስር በምታገኙት አድራሻ ልታገኙ ትችላላችሁ። እንወዳችኋለን። ሻሎም።